ሰላም ሰላም፣ ውድና የተከበራችሁ የቤቢ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ልጅ ጸጋ በረከት ነው። እግዚአብሔር አምላክ በልጅ ይባርካችሁ። ውድና የተከበራችሁ የቤቢ ቤተሰቦች፣ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ አግዙን። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ የቤቢ እናት ነኝ ማለት ነው። አንዳንዴ ያው የቤቢ ቤት ስለሆነ እኔ እንትን እላለሁ፣ ብዙም አልመጣም ማለት ነው። ለምን? እሱ ኢትዮጵያ ስላለ ቻናሉ፣ እኔ እዚህ ስላለሁ ማለት ነው፣ ቤሩት ስላለሁ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ነስር እንዴት ይከሰታል፣ መፍትሄውስ ምንድን ነው የሚል ነው። ነስር አንዳንዴ ብዙን ጊዜ ብዙዎቻችን ይነስረናል ማለት ነው። እንዴት ነው የሚለው ነው። ነስር በአፍንጫ ውስጥ ያሉት የደም ስሮች ሲፈነዱ የሚታወቀው በአፍንጫ የደም መፍሰስ ወይንም ነስር ይከሰታል። እነዚህ ጥቃቅን የደም ስሮች በአፍንጫ ውስጥ ክፍል ላይ የሚገኙ ሲሆኑ ደረቅ አየር፣ ቀዝቃዛ የአየር ጠባይ ወይንም ቀላል ጉዳት ባሉ ምክንያቶች የተነሳ በቀላሉ ሊበጣጠሱ ወይንም ሊቆራረጡ ይችላሉ። የነስር መፍትሄው ምንድን ነው? የአፍንጫ ውስጠኛ ክፍል በጥቃቅን የደም ስሮች የተሞላ ሲሆን በቀላሉ ሊጎዱ እና ሊደማ ይችላሉ። የተለመዱ የነስር መንስኤዎች የሚከተሉትን ያስከትላሉ። አፍንጫን መጎርጎር እና የደረቀ ንፍጥን መፋቅ ወይንም መፈንቀል፣ በአፍንጫዎ ላይ የሚደርሰውን ከባድ ምት፣ በእርግዝና ወቅት የደም ስሮች ስለሚሰፉ ነስር ሊያስተላልፉ ይችላሉ። ደም የሚቀጥኑ መድኃኒቶች፣ የደም የሚያቀጥኑ መድኃኒቶች ለምሳሌ አስፒሪን ለነስር አስተዋጽኦ ሊያበረክት ይችላል። በአፍንጫ ላይ የሚደርስ ጉዳት፣ አንዳንድ ወይንም ቮን ያሉ በሽታዎች የአፍንጫ መድማትን አጋጣሚውን ከፍ ሊያደርጉ ይችላሉ። የእርጥበት መጠን ወይንም የሙቀት ለውጦች የአፍንጫን ውስጠኛ ክፍል እንዲደርቅ እና እንዲሰነጠቅ ያደርጋል። አልፎ አልፎ ደም ከአፍንጫ ጥልቅ የደም ስሮች ሊወጣ ይችላል። ይህ በጭንቅላት ላይ በሚደርስ ምት፣ በቅርብ የአፍንጫ ቀዶ ጥገና በማድረግ እና በደም ቧንቧዎች መጠንከር ምክንያት ሊከሰት ይችላል። በነስር የሚጠቁ እነማን ናቸው? ነስር በጣም የተለመደ ችግር ነው። ብዙ ጊዜ በየጊዜው ሊያጋጥመን ይችላል። ማንኛውም ሰው ከአፍንጫው በደም ሊፈሰው ይችላል። ነገር ግን ብዙውን ጊዜ ከሚከተሉት ሰዎች ላይ በይበልጥ ከ2 እስከ 10 ዓመት ዕድሜ ያላቸው ልጆች፣ አረጋውያን፣ እርጉዝ ሴት፣ እንደ ያሉ የደም እንዳይረጋ የሚደረጉ መድኃኒቶች እና እንደ አስፕሪን ያሉ የደም ማቅጠኛ መድኃኒቶችን የሚወስዱ ሰዎች፣ እንደ ኤፋሜል ያሉ የደም መርጋት ችግር ያለባቸው ሰዎች፣ ደም እንዳይረጋ የሚያደርጉ መድኃኒቶች ከወሰዱ፣ የደም መርጋት ችግርን ካለበት ወይንም ከፍተኛ የደም ግፊት ካለብን መድኃኒቱ ከባድ ወይንም ረዘም ያለ ሊሆን ይችላል። ነስር ሲያጋጥመን ምን ማድረግ አለብን? የአፍንጫ ደም መፍሰስ ወይንም ነስርን ለማቆም የሚከተሉትን ማድረግ፦ አፍንጫን መያዝ፣ አፍንጫ ቀስ ብሎ አጥብቀን መያዝ፣ እንዲሁም ደም ወደ ጉሮሮ ውስጥ እንዳይፈስ ለማድረግ ትንሽ ወደፊት መግፋት፣ ቢያንስ ከ10 እስከ 15 ደቂቃዎች ያህል አፍንጫን በደንብ ቆጥበን መያዝ።
ቆንጥጠን መያዝ፣ ይቅርታ፣ በጉሮሮ ወይም በአፍ ውስጥ የሚከማቸውን ማንኛውንም ደም ወደ ውጪ መጥፋት። ምንም አይነት ደም ወደ ውስጥ ማስገባት የለብንም። በረዶ ወይንም አይስ፣ በአፍንጫችን ላይ በረዶ መያዝ የደም ስሮችን እንዲጨማደዱ ለማድረግ ይረዳል። ከመተኛታችን ይልቅ ቀና ብለን የቆዩ ወይንም ቀጥ ብለው መቀመጥ፣ ይህም በአፍንጫ የደም ስሮች ውስጥ ያለውን የደም ግፊት ለመቀነስ፣ ተጨማሪ የደም መፍሰስን ለመቀነስ ይረዳል። የአፍንጫ ንፍጥ እንዳይደርቅ መጠበቅና መጠቀም። በመጨረሻም ደሙ ከቆመ ብዙ ጊዜ የሕክምና ምክር ማግኘት ያስፈልጋል። ነገር ግን በአንዳንድ ሁኔታዎች በሕክምና መስጫ ተቋም ተጨማሪ ሕክምና ሊያስፈልግም ይችላል። የነስር ሕክምናው ምንድን ነው? ምክንያቱ ወደ ሕክምና መስጫ ተቋም ከመሄዱ የእርስዎ ሁኔታ ምን ያህል ከባድ እንደሆነ እና መንስኤው ምን ሊሆን እንደሚችል ለማወቅ ምርመራ ይደረጋል። ይህም የሚከተሉትን ሊያካትት ይችላል። የአፍንጫ ውስጥ መመልከት፣ የልብ ምትንና የደም ግፊትን መለካት፣ የደም ምርመራዎችን ማካሄድ፣ ስላለባበት ሌሎች ምልክቶችን ሊጠይቁ ይቻላል። ተጨማሪ ሕክምናዎችን ለምሳሌ ለአፍንጫ ቅባት፣ በአፍንጫ ውስጥ የሚገኙ የደም ስሮችን መዝጋት ወይም nasal packing የመሳሰሉ የሕክምናዎችን ሊያስፈልግ ይችላል። ነገር ግን ቅድሚያ ከሐኪም ጋራ መወያየቱ ጥሩ ነው። መቼ ወደ ጤና ተቋም መሄድ አለብን? የሚከተሉትን ካጋጠመን በአቅራቢያ በሚገኘው ሕክምና መስጫ ተቋም መሄድ አለብን። የደም መፍሰስ ከ20 ደቂቃ በላይ የሚቆይ ከሆነ፣ የደም መፍሰስ ከባድ ከሆነ፣ ብዙ ደም ከፈሰሰን፣ የመተንፈስ ችግር ካለብን፣ ከፍተኛ መጠን ያለው የደም ካወጡ፣ ይህም ትውከትንና ወይንም ማስመለስን ካስከተለ፣ እንደ የመኪና አደጋ ካሉ ከባድ ጉዳቶች በኋላ ይፈጠራል። የአፍንጫ መድማት ከሆነ ሐኪም ማማከር መች ነው? የሚከተሉትን ችግሮች ካጋጠመን፣ እንደ ያሉ ደም የሚያቀጥኑ መድኃኒቶችን የሚወስዱ ከሆነ ወይንም እንደ ሄሞፊሊያ ያሉ የደም መርጋት ችግር ካለብን እና የሚፈሰውን ደም ቶሎ የማቆም ከሆነ፣ አንድ የልብ ምት፣ ትንፋሽ ማጠር እና የቆዳ መገርጣት ካለ፣ የደም ማነስ ምልክት ካሉ፣ ከ2 ዓመት በታች የሆኑ ህጻናት የአፍንጫ ደም መፍሰስ ወይንም ነስር ካለባቸው፣ በየጊዜው የሚመጣና የሚሄድ ነገር ከሆነ ወደ ሐኪም ማማከር አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ዛሬ ይዤላችሁ የመጣሁትን ይሄንን ይመስላል። ነስርን እንዴት መከላከል ይቻላል ለሚለው፣ ነስር ለመከላከል ማድረግ ያለባቸው ነገሮች፣ ነስር ለመከላከል እነዚህን ማድረግ፣ አፍንጫን መነካካት ወይንም መጎርጎር ማቆም፣ ጥፍርንም ማሳጠር፣ አፍንጫ በሽታን ለመጠን ትንሹ እና በጣም በቀስታ ብቻ፣ ቤትን እርጥበት አዘል እንዳይሆን ማድረግ፣ አፍንጫን ወይንም ጭንቅላትን ሊጎዱ በሚችሉ ስፖርታዊ እንቅስቃሴዎች ወቅት የጭንቅላትን መከላከያ ማድረግ፣ ሁልጊዜ ከሰልና ከሰል ጋራ የሚመጡትን መመሪያዎችን ይከታተሉ። እነዚህም ከመጠን በላይ መጠቀም የአፍንጫ ደም መፍሰስ ወይንም ነስር ሊያስከትል ይችላል። ነስር ብዙውን ጊዜ ካጋጠመና መከላከል ካልቻሉ ሐኪምን ማማከር ጥሩ ነው። ሐኪሞችን ማማከር ጥሩ ነው ማለት ነው። ብዙውን ጊዜ እኛ ይሆናል አንልም። ነስር ብዙውን ጊዜ ይመጣል። የብዙ አይነት በሽታ ምልክት ነው። በነገራችን ላይ ነስር አንዳንዴ በጣም የሚነስራቸው አሉ። ማታ ሳያውቁ ተኝተው ነስር በነስር ሆነው፣ እኔ ራሴ ልጄ፣ አሁን ትንሿ ልጄ በጣም ኃይለኛ ነስር አለባት። እግዚአብሔር እኔ እንደዚህ በቃ አንዳንድ ነገሮችን አነባለሁ፣ ምን እላለሁ፣ የሆነ በቃ ነገር ሳይ በጣም እፈራለሁ፣ እጨነቃለሁ እና እንዲህ አይነት ደግሞ በጣም መጥፎ ነው። እንዲህ አንብበን ሰምተንም ስንጨነቅ በሽታውን የማባባስ ሂደት ነው የሚሄደው። እና ብዙን ጊዜ ነስር እኛ በጣም ኢትዮጵያኖች በጣም ይነስረናል። እኔ እንጃ እንትን ነው እንላለን፣ ምንድነው ፀሀይ መቶት ነው ምንድነው ይባላል። እና እግዚአብሔር ከእንደዚህ አይነቱ ይሰውረን፣ መድኃኔዓለም ይዳብሰን። እንግዲህ like በማድረግ ቪዲዮውን ጀምሩ። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ሰንብቱ።